ሱና ቲዩብን subscribe ያድርጉ። ሱና ቲዩብ።
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ይህ የዕለተ ሰኞ ረጀብ 18 1437 ክፍል 4 የአሕባሾች እምነት በሚዛን ላይ የሚለው ደርሳችን ነው። ባለፈው ሳምንት ትምህርት የአሕባሽን እምነት የመሰረተው ግለሰብ ዓብዱላህ አልሐረሪ በኢትዮጵያ ቆይታው ምን ያደርግ እንደነበረና ለእስላምና ለሙስሊሞች ምን እንዳበረከተ አይተናል። በሐቂቃው መናገር ያለብንን ያክል አልተናገርንም። የተደረጉ ነገሮች ካለው ከብዙ ሐቂቃና እውነታ እጅግ በጣም ጥቂቱን የጠቀስነው። ሙስሊሞች ችግርና መከራ ላይ በነበሩበት ጊዜ ከሙስሊሞች ጎን ቆሞ ሙስሊሞች ላይ ያለውን ችግር ለማቅለል ለመሞከር ፋንታ ከሙስሊሞች ጠላት ጎን በመቆም ሙስሊሞች ለዲናቸውና ለወገኖቻቸው ያደርጉት የነበረውን እንቅስቃሴ ለማስቆም ያላደረገው ጥረት አልነበረም። በዚህ እንቅስቃሴውም ከአላህ ጠላቶች ጋር በመተባበር ብዙ የኸይር ስራ በሮችን እንዳዘጋና በአካባቢው የነበረውን ብቸኛ የቁርአን የአረብኛ ትምህርት ቤት የዲን ማዕከል የነበረውን ተቋም እንዳዘጋ ወይም ለመዘጋት ሰበብ እንደሆነ አይተናል። በዚህ መጥፎ ተግባሩ የተነሳ የአካባቢው ሙስሊሞችን ከመንግስት ጋር ለማጋጨት ሰበብ ይሆናል ተብሎ በመሰጋቱም በጊዜው ከሐረር እንዲወጣ ተደርጎ የተወሰነ ጊዜ አዲስ አበባ ቆይቶ ከዛ በኋላ ወደ ሌላ ሀገር ወደ አረብ ሀገር ተሰዷል። ማረፊያው የነበረውም ሊባኖስ ሲሆን ዛሬ ባጭሩ የምናየው የሊባኖስ ቆይታው ምን ይመስል እንደነበረ የሚሆን ሲሆን ወደዚህ ከመግባታችን በፊት ባለፉት ትምህርቶች ወሃቢ እንደዚሁ ሶፊ የሚለውን በተደጋጋሚ አንስታችኋል። ወሃቢ ማለት ምን ማለት ነው? ሶፊ ማለት ወይም ሶፊያ ማለት ምን ማለት ነው የሚሉ ጥያቄዎች ተነስተዋል። ለእነዚህ አጠር ያለ ምላሽ እንሰጥና ወደ ነጥቡ እንገባለን። እዚህ ላይ እነዚህ ነጥቦችን የምናነሳው አጠር ባለ መልኩ ነው። ኢንሻአላህ ተዓላ ወደፊት በሰፊው የሚዳሰሱ ይሆናል። ሶፊ ብሎ ማለት ወይም ሶፊያ ብሎ ማለት ዒባዳ ላይ ዲን ላይ አዳዲስ ነገሮችን በመፍጠር ወደ አላህ ስብሓነሁ ወተዓላ በመቃረብ የሚታወቁ ጀማዓዎች ናቸው ወይም ግሩፖች ናቸው። ለምሳሌ የሶላት አሰጋገድን በተመለከተ፣ ዚክሮችን በተመለከተ ራሳቸው እየፈጠሩ ነቢዩም ያላሉትን ሶሐቦችም ያላደረጉትን ቁርአንም ይሁን ሐዲስ ማስረጃ የሌለውን የዒባዳ አይነቶችን እየፈጠሩ ወደ አላህ ስብሓነሁ ወተዓላ የሚቃረቡ ብዙ ጊዜ አካሄዳቸው ላይ ቢድዓና ሽርክ የሚበዛበት ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን በማለት ሱናቸውን መከተል ትተው የግለሰቦችን መንገድ የሚከተሉ ሰዎች ናቸው። አብዛኞቹ የሚሰሯቸው ነገሮች ዒባዳ ነክ ቢሆኑም ነገር ግን ዒባዳ ገደብ አለው። ዒባዳ ማስረጃ ያስፈልጓል። ዒባዳ አፈጻጸሙ ከረሱል ሰለላሁ ዐለይሂ ወሰለም የተወሰደ ሊሆን ይገባዋል። ዒባዳ ላይ ድንበር ማለፉ እንዳለ ሆኖ ደግሞ መሰረት የሌላቸው ዒባዳዎችን መፍጠር፣ እንደዚሁ ደግሞ ከአላህ ውጪ ዒባዳ የሚገባው ማንም የሌለ ከመሆኑ ጋር ከአላህ ውጪ ላሉ አካላት ዒባዳን አሳልፎ መስጠትም ይገኝበታል። ወከዛሊክ ወልዮች ላይ ድንበር ማለፍ ከአላህ ውጪ ያለ ማንኛውም መኽሉቅ ገይብ የማያውቅ ከመሆኑ ጋር ማንንም መጥቀም መጉዳት የማይችል ከመሆኑ ጋር ወልዮች ሳሊሖች ይጠቅማሉ፣ ይጎዳሉ የሚሉ ወከዛሊክ እነሱን ደረሱልኝ የሚሉ ቀብር አካባቢ ላይ ሄደው ዒባዳን የሚፈጽሙ ሰዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም ያላደረጉትን አድርጉ ያላሉትን ሲሰራ አይተው ዘም ያላሉትን ዒባዳ ፈጥረው የሚሰሩ ሰዎች እንደመሆናቸው መጠን ብዙ ጊዜ እንቅስቃሴያቸው ላይ ቢድዓ ይታያል። ከቢድዓ አልፎ ሽርክና ኩፍርም ይታያል። ሶሐቦችም ይሁን ታቢዕዮች ሶፊዮች አልነበሩም፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ እንጂ። ከታቢዕዮች ወደ መጨረሻ አካባቢ ጀምሮ አንዳንድ ሰዎችን እንደነ ፉደይል ያሉትን ሶፊ ናቸው ኢላ አኺሪህ ያሉ ስም ይሰጧቸዋል። ወከዛሊክ አንዳንድ የሱና ዑለሞችም ተሰውፍን ባነጋገራቸው ሲያወድሱ ይታያል። ከዚህ የተፈለገው አዱንያን ቸላ ማለት ልብን ማጥራት ማለት ነው።
አንዳንድ በሱና የሚታወቁ ዑለሞች ወይም ደግሞ ታዋቂ መጽሐፎች ላይ ተሰውፍን ወይም ሶፊዮችን የሚያወድስ ንግግር ከተገኘ ልብን ማጥራት፣ አዱንያን ቸላ ማለትና በሙሉ ልብ ወደ አላህ መመለስ ማለት ነው። ሁለቱ ልዩነት አለ። ይሄም እንደ ስያሜ አዲስ የተፈጠረ ስም ነው። አዱንያን ቸላ ማለት፣ ልብን ማጥራት ተዓቡድ ነው ሊባል የሚገባው፣ ተነሱክ ነው ሊባል የሚገባው፣ ኢትባዕ ሱና ነው ሊባል የሚገባው እንጂ ተሰውፍ ሊባል አይገባውም። ይሄ አዲስ የመጣ ስያሜ ነው። ስሙ ብቻ ብዙም ላያነጋግር ይችላል። ዋና ተግባሩ ነው። ኢዘን ሶፊ ብሎ ማለት ዒባዳ ላይ ድንበር የሚያልፉና ነቢዩ ያልደነገጉትን ዒባዳ የሚፈጽሙ፣ ጥሩ ከሆነ ምን ችግር አለው የሚሉ ኢላ አኺሪሂ ናቸውና ማንኛውም በአላህና በመጨረሻው ቀን የሚያምን ሙስሊም ከረሱሉና ከሰሓቦች ውጪ የትኛውንም መንገድ ሊከተል አይገባውም። መዳን የፈለገ፣ አላህ ፊት ስብሓነሁ ወተዓላ መከበር የፈለገ፣ የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት መሆን የፈለገ የቅያማ ቀን ሱናቸውን ሊከተልና አዳዲስ መጤ የሆኑ ተግባሮችን ሊርቅ ይገባዋል። ሌላው ወሃቢ ማለት ምን ማለት ነው የሚል ሲሆን ይሄ ሰፋ ያለ ባሕትና ዳሰሳ የሚያስፈልገው ጉዳይ ነው። በአጭሩ ግን ነገሮች ግልጽ እንዲሆኑ በተደጋጋሚ ቃሉን ልናነሳው ስለምንችል ነገሮች ግልጽ እንዲሆኑ ከማለት አንጻር በአጭሩ ወሃቢ ብሎ ማለት ይሄን ቃል የሚጠቀሙ ሰዎች ዘንድ በ1115ኛው ዓመተ ሂጅራ ተወልደው በ1206ኛው ዓመተ ሂጅራ ላይ የሞቱትን ሼክ መሐመድ ብን አብዱል ወሃብ አተሚሚ በመባል የሚታወቁ የተሃድሶ ስራ የሰሩና ሱና የተረሳ ሽርክ የተስፋፋ በነበረበት ጊዜ አላህ ስብሓነሁ ወተዓላ አስገኝቷቸው በአካባቢው የነበሩ ሰዎች ረድተዋቸው ከዙሪያቸው ያለውን ከዛም ቀጥሎ ዓለም ላይ ያለውን ህዝብ ወደ ሱናና ወደ ተውሂድ መጥራት የቻሉ ግለሰብ ነበሩ። በጊዜው ሱና ተረስቶ ቢድዓና ሽርክ ተስፋፍቶ ስለነበረ ሼኹ ረሒመሁላህ ተዓላ ሰዎችን ወደ ነቢዩ ሱና በመጣራታቸው፣ ወደ ደጋግ ቀደምቶች ፈለግ በመጣራታቸውና ከዚህ ውጭ ያሉ አካሄዶች በሙሉ መቅረት አለባቸው በማለታቸው ከሳቸው ሰውን ለማራቅና ስማቸውን ለማጥፋት በሚል የሱናን መንገድ የማይከተሉ ሰዎች ለሳቸው አካሄድ ወሃቢ የሚል ስያሜ ሰጥተውታል። ይሄንም የተጠቀሙት ሰውን ከሱናው ለማራቅና ዳዕዋቸው ትክክል እንዳልሆነ ለመናገር ፈልገው። ሼኹም ረሒመሁላህ ተዓላ ወሃቢ የሚለውን ስያሜ ወደው አይቀበሉትም ነበር። ሼኹ ረሒመሁላህ ተዓላ አንድም ቀን እኔ ወሃቢ ነኝ፣ መንገዴ የዋሃቢያ መንገድ ነው ብለው አያውቁም። የሼኹ ስማቸው ሙሐመድ ከመሆኑ ጋር ሙሐመድያ ማለት አልፈለጉም። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የተከተለ ሁሉ ሙሐመዲ ሊባል ስለሚችል ማለት ነው። ስለዚህ ወሃቢያ ብለው የአባታቸውን ስም ግማሹን አብዱል ወሃብ የሚለውን ግማሹን ቆርጠው ወሃቢ ብለዋል። በሐቂቃው አላወቁም። ወሃቢ ብሎ ማለት አልወሃብ የተሰኘውን የአላህን ሱብሓነሁ ወተዓላ ስም ወደዛ ኢንቲሳብ ማድረግ እንደሆነ ሸረፍ ሊሆን እንደሚችል አላወቁም። ምናልባትም ቀደም ሲል ከረዥም ዓመታት በፊት ወሃቢያ የሚባሉ ሌላ አፍራሽ የሆኑ ጀማዓዎች ነበሩ፣ በብዙ ስህተት የሚታወቁ። ከነሱ ጋር በማመሳሰል አላዋቂዎች የሼክ መሐመድ ብን አብዱል ወሃብን ጥሪ ድሮ ከነበሩ መስራቻቸው አብዱል ወሃብ ይባል ከነበረ እጅግ በጣም በርካታ የጎሉ ስህተቶች ካሏቸው ጀማዓዎች ጋር ለማመሳሰል ፈልገውም ሊሆን ይችላል። ወይላ ኢስላሚያ ላ ወሃቢያን የሼኹ ጥሪያቸው የሚሆን እንቅስቃሴያቸው እስላሚ እንጂ ወሃቢያን ነበርም። በዚህ መልኩ ሰዎችን ከሱናና ከተውሂድ ጥሪ ለማራቅ ፈልገው የጀመሩትን ስያሜ ከዛን ጊዜ ጀምሮ አላዋቂ የሆኑ ሰዎች አዳዲስ የሆነና ሰዎች የማይቀበሉት የማይፈልጉትን ነገር መግለጽ ሲፈልጉ ወሃቢያ ማለት ጀምረዋል። ሌሎች ደግሞ በአጠቃላይ የአህለ ሱና ወልጀማዓን መንገድ ወሃቢ ሲሉ ይታያል። በጣም ድንበር አልፈው ደግሞ የሚያምኑበት ነገር ላይ በጣም ድንበር የሚያልፉና የሚያጠብቁ ሰዎችን ሁሉ ወሃቢ ብለው ወደ ሼኹ ያስጠጓቸዋል። በሐቂቃ ሼኹ ረሒመሁላህ ተዓላ ከዚህ ሁሉ የጠሩ ናቸው። መጀመሪያ ላይ እንደጠቀስነው ሼኹ ሱና በተረሳበት፣ ሽርክ በተስፋፋበትና የአላህ ሐቅ የሆነውን ዒባዳ ለተለያዩ መክሉቆች ሰዎች አሳልፈው በሚሰጡበት ጊዜ እንደመገኘታቸው ሽርክ ላይ ኃይለኛ ዘመቻን በመክፈት አላህን ስብሓነሁ ወተዓላ በጊዜው ረድቷቸው ትልቅ ስራ ሰርተዋል። የልፋታቸው ውጤትም መላው ዓለም ላይ ታይቷል። ወሊላሂ አልሐምዱ ወልሚና። በዚህም ሙጀድድ ለመባል በቅተዋል። እስላም ላይ ዳግም የተሐድሶ ስራ ሰርተዋል። በየመቶ ዓመቱ እስላምን የሚያድስ ሰው አላህ ያመጣል ባሉት መሰረት ነቢያችን ዓለይሂ ሰላቱ ወሰላም ሙጀድድ ሆነዋል። ረሒመሁላሁ ረሕመተን ዋሲዓ። ሸይኹን የማያውቁ ሰዎችና ቢድዓ ውስጣቸውን የተቆጣጠራቸው ሰዎች በጣም ጠምደዋቸውና ጠልተዋቸው የተለያዩ የሌሉ ነገሮችን ለጥፈውባቸዋል። ከዚህም አንዱ ሼኹ ረሒመሁላህ ተዓላ እንዲሁም ተከታዮቻቸው በጥቅሉ ወሃቢዮች ሶላት ዐለ ነቢ አያወርዱም፣ ሸፋዓ የለም ይላሉ፣ ተወሱል ይከለክላሉ፣ ተበሩክ ይከለክላሉ፣ ወይም ተበሩክ የለም ይላሉ። ይህ እያንዳንዱ ሰፊ ምላሽ የሚያስፈልገው ነው። ይሄው የአሕባሾች እምነት በሚዛን ላይ የሚለው ደርሳችን ላይ በሰፊው የምናየው ይሆናል። በተለይ ባለንበት ጊዜ ወሃቢያ የሚለውን ስም በተደጋጋሚ የምንሰማው በአንደኛ ደረጃ ከአሕባሾች ነው፣ እንደዚሁም ከሶፊዮች ነው። ባለንበት ጊዜ አብዛኞቹ በተለይ የሀገራችን ሶፊዮች ወደ አሕባሽ ያዘነበሉ ይታያል። አሕባሽም ሶፊያም አንድ የሚያደርጋቸው ብዙ ነገር አለ። ከዚህም አንዱ የአህለ ሱና ወልጀማዓን መንሀጅ የሚከተሉ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ፣ ሽርክን እንጠንቀቅ፣ ቢድዓን እንጠንቀቅ፣ የደጋግ ቀደምቶችን መንገድ ብቻ እንከተል የሚሉ ሰዎችን ወሃቢ ብለው ስም ሲሰጡና የተለያየ ነገር ሲለጥፉባቸው ይታያል። ከዚህ አንዱ ሼኹንም ይሁን የአላህን መንገድ የሚከተሉ የእሳቸውን ክታቦችን የሚማሩና የሚያስተምሩ ሰዎችን ሶላት ዐለ ነቢ ማውረድ አይቻልም፣ ሶላት ዐለ ነቢ ያወረደ ሰው ካፍር ነው ይላሉ። አስለን አቅል ሁሉ የማይቀበለውን ነገር ማለት ነው። ሶላት በሰገዱ ቁጥር اللهم صل على محمد ይላሉ። ንግግር ባደረጉ ቁጥር፣ ኸይርን ነገር በተናገሩ ቁጥር ሶላት ዐለ ነቢ ያወርዳሉ። ወከዛሊክ የነቢዩን ቀብር መዘየር አይቻልም ይላሉ፣ ሸፋዓ አይቻልም ይላሉ። ለዚህ ሁሉ ሰፋ ያለ መብራሪያ የምንሰጥ ከመሆኑም ጋር በአጭሩ ግን ሼኹ ረሒመሁላህ ተዓላ ምን ብለዋል? እኔ ማወግዘውና ምከለክለው ቁርአንና ሐዲስ ላይ የሌለን ነገር ነው ብለዋል ረሒመሁላሁ ረሕመተን ዋሲዓ። ወከዛሊክ ሸፋዓንም ይሁን ተወሱልንም ይሁን ተበሩክን የማይቻለውን ተበሩክ፣ የማይቻለውን ሸፋዓ፣ የማይቻለውን ተወሱል ብቻ ነው ሼኹ የሚከለክሉት። የሚቻል የተወሱል አይነት እንዳለ፣ የሚቻል የሸፋዓ አይነት እንዳለ ክታቦቻቸው ላይ ጠቅሰዋል። እንዲሁ በደፈናውና በጭፍን ሼኹ ላይ የሌለባቸውን ከመናገር ወደ ክታቦቻቸው ጎራ ብሎ ማንበብና አውቆ መፍረዱ የተሻለ ነው። እንደዚሁ ሼኹን ወይም በጥቅሉ ወሃቢዮች እያሉ ኸዋሪጆች ናቸው ሲሉ ይታያል። በተደጋጋሚ ረሱል ሰለላሁ ዐለይሂ ወሰለም ማሪቆች ናቸው፣ ከእስላም ይወጣሉ ተመልሶ አይገቡም ብለዋል የሚለውን የኸዋሪጆችን ሐዲስ ለአህለ ሱና ወልጀማዓ ወይም ወሃቢ ለሚሏቸው ሰዎች እንደዚሁም ለሼኹ ይለጥፉታል። ለዚህም ምላሽ ባጭሩ ማለት ነው የሼኹን ክታቦችና የልጆቻቸውን የልጅ ልጆቻቸውን እስካሁንም ድረስ የሼኹን ዳዕዋ መሰረት አድርገው የሚጓዙ መሻይኾችን ክታብ ማንበብ ነው። በተለያዩ ክታቦቻቸው ላይ ከኸዋሪጆች ያስጠነቅቃሉ። ኸዋሪጆች ላይ ሙዕተዚላዎች ላይ ረድ ያደርጋሉ። الذي نعتقده دينا ونرضاه لإخواننا المسلمين مذهبا أن الله تبارك وتعالى لا يخلد أحدا فيها من أهل التوحيد። ኸዋሪጆች ከባባድ ወንጀሎችን ሰርቶ የሄደ ሰው አላህ ሱብሓነሁ ወተዓላ እሳት ላይ ያዘወትረዋል ላ ኢላሃ ኢለላህ ቢልም ይላል። በከባባድ ወንጀሎች ያከፍራል። መሰል የሆኑ ኸዋሪጆች የሚታወቁባቸው ስራዎችን ሼኹና የሼኹ ዳዕዋ ላይ አታገኙም። እንዲሁ በደፈናው ሼኹን ኸዋሪጅ ናቸው ተክፊር ናቸው የምትሉ ሰዎች ጌታ ሼኹ ኸዋሪጅ ቢሆኑ ከኸዋሪጆች አያስጠነቅቁም። ይህንንም ወደ ክታባቸው ወደ ሼኹ ልጆችና የልጅ ልጆች ክታብ ጎራ በማለት ሐቂቃውን ማወቅ ይቻላል። በጊዜው ኺላፋ ዑስማንያ የሚባል ነገር ነበረ። ከዛ ወጥተዋል ኢላ አኺሪህ ብለውም ከዛም ከዚህም ማስረጃ ሊሆን ይችላል ያሉትን ለቃቅመው ያመጣሉ። የዑስማንያው ኺላፋ ሳውዲ ግዛትን አያካትትም ነበር። ያን የሳውዲ ግዛት ራሱን የቻለ የአመራር ስርዓት ነበሩ። በጎሳ መሪዎችና በአሚሮች ይመራ ነበር። ወከዛሊክ ሼኹ ረሒመሁላህ ተዓላ ከመሪ ወጥተዋል ኻሪጂ ናቸው ይባል ዘንድ ሼኹ ረሒመሁላህ ተዓላ ፖለቲከኛ ነበሩ። ወከዛሊክ ህዝብን መምራትም አይፈልጉም ነበር። ማስተማርና ዳዕዋ ማድረግ ብቻ ነበር የሚፈልጉት። ሌላው በጣም ትልቅ ነገር አድርገው የሚያነሱት ሼኹ እንቅስቃሴውን የጀመረበትም ያደገበትም የተወለደበትም አካባቢ ነጅድ በመባል ይታወቃል። ነጅድ ደግሞ ቀርነ ሸይጣን ነው፣ የሸይጣን ቀንድ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም ይላሉ። ከስሜታቸው ጋር የሚሄድ ነገር ብቻ ነው የሚፈልጉት። ሐዲሱ ምን ማለት ነው? ነጅድ ማለት የት ነው? በዚህ ዙሪያ ቀደምት የሐዲስ ሊቃውንት ምን ብለዋል የሚለውን ዞር ብለው አያዩትም። ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪና ትርሚዚ ሌሎችም በዘገቡት ሐዲስ اللهم بارك لنا في شامنا اللهم بارك لنا في يمننا አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያ ረብ ሻም ሀገራችንን የተባረከ አድርገው፣ የመን ሀገራችንን የተባረከ አድርገው ብለው ለሙስሊም ሀገራት ዱዓ አደረጉ። ሰሐባዎች ነጅድንም በረካ አድርገው ብለህ ዱዓ አድርግ አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም እዛማ ብዙ አይነት ፊትናዎች ይታያሉ፣ የሸይጣን ቀንድም ከዛ ነው የሚወጣው አሉ ዐለይሂ ሰላቱ ወሰላም። ነጅድ ማለት እንግዲያውስ እነሱ የተረዱት ሳውዲ ሀገር ውስጥ የሚገኘው ሪያድና አካባቢዎቿ ናቸው። ሼኹ ደግሞ የተወለዱት ሪያድ አካባቢ ነው። ዳዕዋቸውንም የጀመሩት ከዛው አካባቢ ነው። በመሆኑም ሼኹ የሸይጣን ቀንድ ናቸው ማለታቸው ነው። ቃተለሁም ላሁ አና ዩእፈኩን። ዑለሞች ረሒመሁሙላህ ተዓላ ከሰሓቦችም ከታቢዕዮችም ከደጋግ ቀደምቶችም እንደዚሁ የቋንቋ ዑለሞችም እንደተናገሩት ነጅድ ብሎ ማለት እዚህ ጋር ኢራቅ ማለት እንደሆነ ይናገራል። ነጅድንም አላህ እንዲባርከው ዱዓ አድርግ ሲሏቸው ነጅድማ ፊትና የሚበዛበት አካባቢ ነው፣ የሸይጣን ቀንድ የሚወጣበት ቦታ ነው ሲሉ የፈለጉት ኢራቅን እንደሆነ ሰሓቦች፣ ታቢዕዮች፣ የቋንቋ ዑለሞች ተናግረዋል። ነጅድ ብሎ ማለት ሪያድና አካባቢዎቿ ናቸው እንኳ ብንል ቦታው ነቢ ሰለላሁ ዐለይሂ ወሰለም ማውገዛቸው እዛ ቦታ ላይ የተወለደ ሁሉ የተወገዘ ነው ማለት አይደለም። ነቢያችን ዐለይሂ ሰላቱ ወሰላም በዚህ ንግግራቸው የፈለጉት ኢራቅን ነው ከማለታችንም ጋር ኢራቅ አካባቢው የተወገዘ ነው፣ ፊትና የተሞላበት ነው፣ የሸይጣን ቀንድ የሚወጣበት ነው እንኳ ቢባል እዛ የተወለደ ሁሉ ከዛ እንቅስቃሴውን የጀመረ ሁሉ መጥፎ ሰው ነው፣ የሸይጣን እንቅስቃሴ ነው የሚያደርገው አይባልም። ኢማም አሕመድ ተወልደው ያደጉት እንቅስቃሴ ያደርጉ የነበረው ከዛ ነው። ኢዘን እነሱ ሐዲሱ ላይ መሰረት አድርገው የሼኹን ዳዕዋ ለመምታትና ሼኹን ለማንቋሸሽ የተጠቀሙት ሐዲስ የተፈለገበት የሳውዲው ነጅድ ሳይሆን ኢራቅ እንደሆነ ዑለሞች ተናግረዋል። ይህንንም ከሚያጠናክሩ ነገሮች መሃል አንዱ በአንዳንድ የሐዲሱ ዘገባዎች ላይ ወአሻረ ኢለል ዒራቅ ይላል። ነቢ ሰለላሁ ዐለይሂ ወሰለም የሸይጣን ቀንድ ነው ሲሉ ወደ ኢራቅ አሳየው ይላል። በሌሎች ዘገባዎች ደግሞ ኢማም ሙስሊም ላይ እንዳለው إن الفتنة تجيء من هاهنا አሉ። ፊትና የሚመጣው በዚህ በኩል ነው እያሉ ወደ ሸርቅ እጃቸውን ወደ ምስራቅ አሳዩ ይላል። መዲና ላይ ሆኖ ወደ ምስራቅ ነቢ ሰለላሁ ዐለይሂ ወሰለም እጃቸውን ካሳዩ ምስራቅ የሚሆነው ኢራቅ እንደሆነም ዑለሞች ተናግረዋል። አልኢማሙ አልኸጣቢ ረሒመሁላህ ተዓላ نجد من جهة المشرق አሉ። ومن كان بالمدينة كان نجده بادية الشام ونواحيها فهي مشرق أهل المدينة። በመዲና በኩል ላሉ ሰዎች ነጅዳቸው ነጅድ የሚባለው ቦታ ለነሱ በሻምና በዛ አቅጣጫ ያሉት ናቸው ለመዲና ሰዎች ነጅድ ወይም መሽሪቅ በመባል የሚጠሩታል። ነጅድ በማለት ከቋንቋ አንጻር ማንኛውም ከፍ ያለ ቦታ ማለት ነው። ወከዛሊክ አዳውዲ በመባል የሚታወቁት ሊቅም ነጅድ ብሎ ማለት ኢራቅ አካባቢ ነው አሉ። በዚህ ሐዲስ የተፈለገው ኢብኑ ሐጀር አልዐስቀላኒም ረሒመሁላህ ተዓላ ይሄንንም ከሚያጠናክሩ ነገሮች መሃል አንዱ ኢማም ሙስሊም ሰሂሃቸው ላይ ከአብዱላህ ብን ዑመር يا أهل العراق ما أسألكم عن الصغيرة وأركبكم للكبيرة سمعت رسول الله صلى الله عليه وسلم يقول إن الفتنة تجيء من هاهنا وأومأ بيده إلى المشرق። እናንተ የኢራቅ ሰዎች ሆይ ስለ ጥቃቅን ነገሮች ትጠይቃላችሁ፣ ከባባድ ወንጀሎችን ደግሞ ትፈጽማላችሁ። እነሆ ረሱል ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ፣ ፊትና የሚመጣው ከዚህ ነው እያሉ በእጃቸውም ወደ ኢራቅ እያሳዩ ይላል። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም በእጃቸው ቀጥታ ወደ ኢራቅ እያሳዩ የፊትና መፍለቂያ ሀገር ማለት ወደዛ መሆኑን እያሳዩ ከመዲና አንጻር ሸርቅ ማለት ወደ ኢራቅ እንደሆነ የመዲና ሰዎችም ነጅዳቸው ወደዛው አካባቢ እንደሆነ ዑለሞች ተናግረው ሳለ ወከዛሊክ ጠበራኒ በሙዕጀም አልከቢር ግልጽ በሆነ መልኩ ከዚህ የተፈለገው ኢራቅ መሆኑን ተናግረው ሳለ ከስሜታቸው ጋር ስለሄደላቸው ብቻ ከደጋግ ቀደምቶች መሃል ማንም ያላለውን በአብደላህ አልሐረሪ ጊዜ ላይ የነበሩ ወይም ከሱ ትንሽ ቀደም ብለው የነበሩ ሼኹ ረሒመሁላህ ተዓላ የሚያደርጉት የሱና እንቅስቃሴ ያላማራቸው ሰዎች ይሄን ሐዲስ በዚህ ተርጉመውታል። በተረፈ ከዚያ በፊት የነበሩ የሐዲስም የቋንቋም ሊቃውንት ነጅድ ብሎ ማለት ኢራቅ እንደሆነ ተናግሯል። በብዛት ፊትና የተነሳውም ከዛ አካባቢ እንደሆነ ይታወቃል። ኸዋሪጆች ለመጀመሪያ ጊዜ እንቅስቃሴ የጀመሩት ከኢራቅ አካባቢ ነው። ሁሴይን የነቢዩ ሰለላሁ ዐለይሂ ወሰለም የልጃቸው የፋጢማ ልጅ የተገደለው ኢራቅ ነው። ኢብኑል አሽዓት በመባል የሚታወቀው ሰው ከጀማ ተለይቶ ወጥቶ ፊትና እንዲቀሰቀስ ያደረገው ከዛ ነው የተነሳው። አልሙኽታር ተቀፊ በሚባል የሚታወቀው ሰው እኔ ነብይ ነኝ ያለው ሰው እንቅስቃሴ የጀመረው ከዛ አካባቢ ነው። ሙስዓብ ኢብኑ ዙበይር የአቡበክር የልጅ ልጅ የተገደለውም እዛ አካባቢ ነው። ወከዛሊክ ሐጃጅ ኢብኑ ዩሱፍም ብዙ ሰዎችን የጨፈጨፈውና ደማቸውን ያፈሰሰው ይህን ሁሉ ስራ ሲሰራ ያርፍበት የነበረውም ኢራቅና አካባቢው ነው። ከነዚህ እና ከሌሎችም እንደምንረዳው ከዚህ ሐዲስ የተፈለገው የሼኹ ትውልድ አካባቢ የሆነው ሳውዲ ሳይሆን ኢራቅ ነው የተፈለገው። ይህንም የሚያሳዩ እጅግ በጣም በርካታ የዑለማ ንግግሮችን ማግኘት ይቻላል። ሆኖም አንድን አካባቢ ነቢ ሰለላሁ ዐለይሂ ወሰለም ማውገዛቸው ከዛ አካባቢ የተወለደ ሁሉ የተወገዘ ነው ማለት አይደለም። አንድን ቦታ ማድነቃቸውም ከዛ የተወለደ ሁሉ የተቀደሰ ነው ማለት አይደለም። እነሆ ነቢያችን ዐለይሂ ሰላቱ ወሰላም ከዕለታት አንድ ቀን መዲና ላይ የሆነ ከፍታ ቦታ ላይ ቆመው هل ترون ما أرى አሉ። እኔ ማየውን ታያላችሁ እንዴ ይታያችኋል እንዴ አሉ። قالوا لا እኛ ምንም አናይም አሏቸው ሰሓቦች ረዲየላሁ ዐንሁም። ይህኔ ነቢዩ ምን አሉ? فإني لأرى الفتن تقع من خلال بيوتكم كوقع المطر። ሐዲሱን ቡኻሪና ሙስሊም ዘግበውታል። كتاب الفتن وأشراط الساعة ላይ ከቤታችሁ አካባቢ ፊትና ሲወጣ እያየሁኝ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። መዲናም ላይ ፊትና እንዳለ ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። ነቢ ሰለላሁ ዐለይሂ ወሰለም የነበሩበትን መዲና ደጃል አይገባውም የተባለው መዲና ላይ ሁሉ ፊትና እንዳለ ዓለይሂ ሰላቱ ወሰላም ተናግረዋል። ሐቂቃ ይሄ እጅግ በጣም ቀላል ነገር ነው። ላኪን እነሱ በጣም አክብደውት ቀርነ ሸይጣን ነው ብለው ሲናገሩ ይታያል። ወከዛሊክ ሙሐመድ ብን አብዱል ወሃብ ረሒመሁላህ ተዓላ አምስተኛ መዝሀብ ይዞ መጥቷል። የዋሃቢዮች መዝሀብ የዋሃቢዮች ዲን ሲሉ ይሰማል። በሐቂቃው ይሄንም ሼኹ ረሒመሁላህ ተዓላ ራሳቸው መልስ ሰጥተውበታል። አቂዳ ላይ የአህለ ሱና ወልጀማን አቂዳ ነው የሚከተሉት፣ የረሱልን የሰሓቦችን ነው የሚከተሉት፣ የአራቱን አኢማዎችን መዝሀብ ነው የሚከተለው በአቂዳ ብለዋል። ፊቅህን በተመለከተ ማንኛውም ሰው የማንንም መዝሀብ የመከተል ግዴታ የለበትም። ይሄን ዒልም ያለው ሰው ተራ ደረሳ ሁሉ የሚያውቀው ጉዳይ ነው። መዝሀብ ላይ የኢማሙ ሻፊን ብቻ ተከተል የሚል የነቢዩ ሐዲስ የለም። የኢማም አሕመድን ብቻ ተከተል የሚል የነቢዩ ሐዲስ የለም። ኢማሞች ራሳቸውም እኔን አትከተሉኝ፣ ንግግርን ከየት እንዳመጣሁት ደሊሌን ሳታውቁ ብሏል። በሆኖም ሼኹ ረሒመሁላህ ተዓላ ኢማም ናቸው፣ ሙጅተሂድ ናቸው። የፍቅህ ጉዳይ ላይ ይሻላል ያሉትን መዝሀብ ሊከተሉ ይችላሉ። ሆኖም አብዛኛውን ጊዜ የሚከተሉት የኢማም አሕመድ ብን ሐንበልን መዝሀብ ነው። አምስተኛ መዝሀብ የሚባል ነገር የለም ነው። عقيدتي وديني الذي أدين به مذهب أهل السنة والجماعة الذي عليه أئمة المسلمين مثل الأئمة الأربعة وأتباعهم إلى يوم القيامة ብለው ተናግረዋል ሼኹ ረሒመሁላህ። የኔ አቂዳዬ አላህን የምገዛበት የሆነው ዲኔ የአህለ ሱና ወልጀማዓ መንገድ ነው፣ የሙስሊሞች መንገድ ነው፣ የአራቱ መሪዎች መንገድ ነው፣ እነሱንም የተከተሉ ሰዎችን መንገድ ነው የምከተለው ብለዋል። ወሃቢ በማለት ባጭሩ ይህ አሁን ስማቸውን የጠቀስነው ሼኽ ሙሐመድ ብን አብዱል ወሃብ አተሚሚ ወደ ሱና ወደ ተውሂድ ጥሪ በጀመሩበት ጊዜ ከዙሪያው የነበሩ በርካታ ሰዎች ቢድዓና ሽርክ ላይ የተዘፈቁ ስለነበረ ሼኹ የጀመሩትን የሱና እንቅስቃሴ በማውገዛቸው ምክንያት ሰውን ከሳቸው ለማራቅ ወሃቢያ ብለው የፈጠሩት ስም ነው። ሼኹ ረሒመሁላህ ተዓላ አሁን እንደጠቀስነው ቁርአንን ሐዲስን የሚከተሉ የአራቱን የዲን መሪዎችን መንገድ የሚከተሉ ከተክፊርም ይሁን ከኸዋሪጅ እምነት የጠሩ ሼኽ ናቸው። የሌሉባቸው ብዙ ነገሮችን ለጥፈውባቸዋል። ለሁሉም ሼኹ በጊዜው መልስ ሰጥተዋል። ወከዛሊክ ልጆቻቸው ዓሊሞች ናቸው። የልጅ ልጆቻቸውም እጅግ በጣም ብዙ ዓሊሞች አሉ። ክታቦችን ጽፈዋል። ሐቅን የሚፈልግ ሰው ክታቦቻቸውን አንብቦ ከክታቦቻቸው ይፍረድ። አንዳንድ የተወሱል አይነቶችን አውግዘዋል። ወከዛሊክ መሽሩዕ ያልሆነን ተበሩክ አውግዘዋል። የማይቻለውን ተበሩክና ተወሱል አውግዘዋል ማለት ሙሉ በሙሉ ተወሱል የለም ብለዋል ማለት አይደለም። ሼኹን አንበደላቸው። ሁላችንም አላህ ፊት እንቆማለን። አላህ ስብሓነሁ ወተዓላ በሚያውቀው መሰረት የቅያማ ቀን ለሁሉም የሥራውን ይሰጣል። ወደ ርዕሱ ስንመለስ አብዱላህ አልሐረሪ ባለፈው ሳምንት በተዘረዘረው መሰረት ሐረር ላይ ችግር ከተፈጠረ በኋላና ለችግሩ ሰበብ ከሆነ በኋላ ከሐረር እንዲወጣና ዳግም ወደ ሐረር እንዳይመለስ ተደርጎ ከእስር ቤቱ ተፈቷል። ከዛ ጊዜ ጀምሮ መድረሳውን ማፍረስ ባለመቻሉ ያዘለው ቅም እንዳለ ሆኖ ከሀገሩ ወጥቷል። ወደ መካ እንደሄደ መካ ቆይቶም ከመካም ወደ መዲና እንደተሰደደ ከዛ በኋላ ወደ ፍልስጤም እንደሄደ ፍልስጤም የተወሰነ ቆይቶ ከዛ በኋላ ወደ ሶሪያ እንደገባ ይናገራል። ሶሪያም የተወሰነ ቆይታ አድርጓል። የሶሪያ ቆይታው ላይ የዲንም ይሁን የፖለቲካ እንቅስቃሴ ያደርግ እንዳልነበረ ይናገራል። እንደው ቢበዛ የሚኖርበት ክፍል ላይ አንዳንድ ሰዎች የመጡ ከሱ ጋር ይነጋገሩ እንደነበረና ራሱን ዛሂድ አላህ የሚፈራ ሰው ኢላ አኺሪህ አድርጎ ያሳይ እንደነበረ አንዳንድ ቁርአንና ሐዲስ ላይ ማስረጃ የሌላቸው የሚወገዙ ነገሮችንም በከፊል ማንጸባረቅ ጀምሮ እንደነበረ በዘመኑ የነበሩ ደማስቆ አካባቢ ይኖሩ የነበሩ የሱና ዑለሞችም ትክክል እንዳልሆነ ይነግሩት እንደነበር ወከዛሊክ ከሱ ጋር ለሚቀመጡ ሰዎችም አካሄዱ ጥሩ እንዳልሆነ ይናገሩ ነበር። ከነዚህ መሃል አንዱ ሼክ አልባኒ ነበሩ ረሒመሁላህ ተዓላ። ከአልባኒ ጋር ተገናኝቶ ተነጋግሯል። አልባኒ አናግረውታል። ከአልባኒ ጋር ለመከራከርም ሞክሯል። በዚህ ክርክሩም ሼክ አልባኒ ረሒመሁላህ ተዓላ አብዱላህ አልሐረሪ የሐዲስ እውቀት እንደሌለው በሐዲስ ዙሪያ የተጻፉ ክታቦችን እያነበበ ብቻ ከሰው ጋር እንደሚከራከርና የሐዲስ እውቀትን በተመለከተ ጥልቅ እውቀት እንደሌለው አልባኒ ተናግሯል። አብዱላህ ሐረሪ ራሱም በሐዲስ ዙሪያ ጥልቅ እውቀት እንደሌለውና ቀደምቶች የተናገሩትን ተከትሎ መናገር ብቻ እንደሚችል በራሱ አንደበት አምኗል ይላል። ይህንንም አልባኒ በዙሪያ ከጻፉ ጽሁፎች መሃል አንዱ ላይ አስፍረውታል። ሙሐዲሱል ዐስር ያሉ ብዙ ጊዜ አሕባሾች ይናገራሉ። الشيخ العلامة الإمام الحجة محدث العصر إلى آخره ይላል።
የዘመኑ ታላቅ ሙሐዲስ ይላል። አንድን ሰው ታላቅ ሙሐዲስ ለማለት ራሱ ኢጅቲሃድ አድርጎ ጥረት አድርጎ አንድን ሐዲስ ሰሒህ ነው ደዒፍ ነው ማለት ሲችል ነው አንድ ሰው ሙሐዲስ ነው የሚባለው። ሙሐዲሱል ዐስር በዘመኑ አቻ የሌለው የሐዲስ ምሁር አንል። እነሆ አብዱላህ አልሐረሪ ሶሪያ በሚኖርበት ጊዜ መጥፎ የሆነውን በስተመጨረሻ የአሕባሽ አቂዳ የሚባለውን እምነቱን በግልጽ ማንጸባረቅ አልጀመረም። አንዳንድ ይሄን ያክል ትልቅ የማይባሉ ነገሮችን ይፋ ማድረግ ቢጀምርም በጊዜው የነበሩ ዑለሞች እንደነ አልባኒ ረሒመሁላህ ተዓላ ወከዛሊክ አርናኡጥ ሌሎችም ይቃወሙት እንደነበረና በዚህ ዙሪያ ከሱ ጋር ይወያዩ እንደነበረ ተነግሯል። ሆኖም እዚህ ጋር ቁርአን ሐዲስ ቀርቦለት የሰለፎች ንግግር ቀርቦለት ትክክል አይደለም ተብሎ ሁሉ እጅ አይሰጥም ነበር፣ እሺ አይልም ነበር። አንድ ሰው ሙስሊም እስከሆነ ድረስ በአላህና በቁርአን በነቢዩ ሐዲስ እስካመነ ድረስ ወይም ማመን ወይም ማሳመን አለበት። ሐቅን ከሆነ የሚፈልገው ሐቁ ያለው እሱ ጋር ከሆነ በማስረጃ ሊያሳምን ይገባዋል። ሐቅ ከሌለና እሱ ጋር ማስረጃ ከሌለው ሐቅን ሊቀበል ይገባዋል። አልባኒን የሚያክል ኢማም ረሒመሁላህ ተዓላ አናግሮት አወያይቶት ወካነ አልሐበሺዩ ላ ዩሰሊሙ ሊሸይኽ በውይይት የአልባኒ ጠሪቃ የታወቀ ነው። ከመሰረቱ ጀምሮ እያንዳንዱን ነጥብ እየቀጩ በማስረጃ ነገሮችን እየገደሉ የሚሄዱ ሼኽ ናቸው። እሱ አንዳንድ ያንጸባርቃቸው የነበሩ ከሸሪዓ ጋር የሚጋጩ ነገሮች እያነሱ ሼኽ አልባኒ እያናገሩት ሁሉ እጅ አይሰጥም ነበር። ውስጡ ላይ የተለያዩ ሹብሃዎች ነበሩ። ዓሊም ከሆነ ከዓሊም ጋር ቁጭ ብሎ አሊያ ዓሊሙን ማሳመን ነበረበት ወይም ማመን ነበረበት። እዛ አካባቢ ላይ ሶሪያ አካባቢ ላይ ሲኖር የነበረውን አንዳንድ ሁኔታ ከአልባኒ ተማሪዎች መሃል አንዱ ሲገልጽ ምን ይላል? لقد زارني وضافني الشيخ الحبشي في مزرعتنا مدة 10 أيام 1371ኛው ዓመተ ሂጅራ ላይ አብደላህ አልሐበሺ እኛ ጋር መጥቶ ነበረ፣ ዘይሮን ነበር። ያ ከኛ ጋር ሲቀመጥ ለረጅም ሰዓት ዝም ብሎ ነበር የሚቀመጠው። በሚናገርበት ጊዜም ንግግሩ ሐዲስ የሐፈዘ ሐዲስን የሚያውቅ ሰው ንግግር አልነበረም። እንዲሁ ተራ ሰውና የእውቀት ማነስ ያለበት ሰው ንግግር ነበር የሚናገረው። ይህንንም ሁኔታውን ስናይ እኔም አባቴና አጎቴም ለአብዱላህ አልሐረሪ እናዝንለት ነበር። እንዲሁ ዐጀሚ የሆነ ዒልም የሌለው ምንም ማድረግ የማይችል ሰው አድርገን እንቆጥረው ነበር ይላል። ለሱ የነበረን ይህ አመለካከት ሆኖ ሳለ ከጊዜ በኋላ ረድ መጻፍ ሲጀምርና የተሳሳተ አቂዳውን ማሰራጨት ሲጀምር ውስጡ ላይ ለዑለሞች ጥላቻ እንደነበረውና መጥፎ ሴራ እንደነበረ ተረዳን ይላል። በዚህ መልኩ ሶሪያ ላይ የኖረ ሳለ አንዳንድ ከሊባኖስ ለዒልም ወደ ሶሪያ የመጡ ሰዎች አገኙት። ይህንም እነሱ በተደጋጋሚ ወደ ሊባኖስ እንዲሄድ ጥያቄ ያቀረቡለት፣ ሀገሩ ላይ የሚያስተምር ሰው የለም፣ ዒልም የለም ኢላ አኺሪህ ብለውም ሰውየውን ገፋፉት። ይሄኔም የእነሱን ጥያቄ መሰረት በማድረግ ወደ ቤይሩትና ሌላም የሊባኖስ ከተሞችን በዚያራ መልኩ የሄደ መምጣት ጀመር። ሶሪያ ላይ የሱና ዑለሞች ስለነበሩና እንቅስቃሴውን እንደ ልቡ ማድረግ ስላልቻለ እንደነ አልባኒ ያሉ ዑለሞችም ረድ ስላደረጉበትና አካሄዱ ትክክል ስላይደለ ስለተቃወሙት ሶሪያ ላይ መኖር ብዙም አላስደሰተም። በዚህ ሐል ላይ ያለ ሐቂቃው ማይታወቅበት አየሩ ለሱ የሚመቸውና የሱ ምንነት የሚያውቁ ብዙ ዑለሞችም የሌሉበት አካባቢ መሄዱ ለሱ ጥሩ መሆኑን በማመኑ ተማሪዎችን ተከትሎ ወደ ሊባኖስ አመራ። እዛ እንደደረሰም ከዙሪያው ያሉ ጀማሪ ተማሪዎች ዒልም የጠማቸው ሊሆኑ ይችላሉ። በሐቂቃው ከሱ ዙሪያ ከበቡ። ሐለቃ ሰርቶም ማስተማር ጀመረ ይላሉ። ባለፈው እንደተገለጸው የመኖሪያ ፈቃድ ወጥቶለትም ተንቀሳቅሶ ማስተማር እንደጀመረ ይናገራል። በጊዜው እሱ ጋር ይማሩ ከነበሩ ሰዎች መሃልም ኒዛር አልሐለቢ በመባል የሚታወቀው አህለ ሱናዎች ላይ በጣም ድንበር የሚያልፍና ብዙ የሚናገረው ግለሰብ አንዱ እንደሆነ ይናገራል። ሸይኹም እሱን ከፍ ለማድረግ አብደላ አልሐረሪ ብዙ ይናገር እንደነበረ ያደንቀው እንደነበረ ለአኸር ይናገራል። በዛም በዚህም እያሉ ተማሪዎችን በርከት አድርገው ትምህርት መስጠት ጀመረ። ዓሊም የለበት አካባቢ ላይ ተራ ተማሪም እንደ ዓሊም ተደርጎ ይቆጠራልና ዑለሞች በሌሉበት ዑለሞች ብዙም ለሐዲስና ለዓቂዳ እውቀት ትኩረት በማይሰጡበት አካባቢ ላይና ውስጡ ላይ ብዙ ችግሮች ያሉበት ሀገር ላይ ሜዳው ክፍት ሆኖ አየሩ ተመችቶት በማግኘቱም ተማሪዎች የእሱን ስም እያሰራጩ ትልቅ ዓሊም መጥቷል እየተባለ ሀገሩ ላይ ስሙ ይታወቅ ጀመረ። የዓቂዳውን ምንነት ሰዎች ባለመረዳታቸው እንደዚሁ ደግሞ እሱን ትልቅ ሙሐዲስ አድርገው በመቁጠራቸው ተማሪዎች ጀማሪዎች በመሆናቸው አቻ የሌለው ትልቅ ዓሊም ተደርጎ ተወስዶ ቤይሩት ላይ እንደዚሁ ሌሎችም ከተሞች ላይ በሰፊው እንቅስቃሴ ማድረግ ጀመረ። ዋና ማረፊያቸውና የእንቅስቃሴያቸውንም መነሻ ቤይሩት ላይ ቡርጅ አቢ ሐይደር የሚባል አካባቢ ላይ አድርገዋል። እዛ ካረፈበት ጊዜ ጀምሮ የተለያዩ እንቅስቃሴዎችን ማድረግ የተለያዩ ሀገራትን መጎብኘትም ጀምሯል። በሄደበት ሁሉ ከሶፊዮች ጋር ይገናኝ እንደነበርና እነሱን ይቀሰቅስ እንደነበር ይታወቃል። ወደ ኢሮፕና አሜሪካም ጉዞ በማድረግ የተለያዩ ትምህርቶችን ይሰጥ እንደነበረ ታሪኩ ላይ ጠቅሰዋል። በዚህ ዙሪያ ባሕትና ጥናት ያደረጉ ሰዎች እንደሚናገሩም አሜሪካ፣ አውሮፓና አውስትራሊያ ሄዶ ትምህርት እየሰጠ የተነሱ ፎቶዎች እንደሚያሳዩት ከጀርባው blackboard ላይ تنزيه الله عن المكان፣ አላህን ከቦታ ማጥራት إلى آخره የሚሉ ቃላቶችን ጽፏል። በሄደበት ሁሉ አቂዳ አስተምራለሁ ብሎ የሰዎችን አቂዳ ያበላሽ እንደነበረ ነው ከታሪኩ የምንረዳው። አላህን ከቦታ ማጥራት ነው። አላህን ከቦታ ማጥራት ማለት አሕባሾች ዘንድ አላህ ሱብሓነሁ ወተዓላ እላይም የለም እታችም የለም ግራም የለም ቀኝም የለም ፊትም የለም ኋላም የለም ማለት ነው። የት ነው ያለው? አላህ የሚባል የለም ማለት ነው። ባጭሩ ምንም ፍልስፍና አያስፈልግም። ነገሮችን ማክረርም አያስፈልግም። ገና አፍ የፈታ የ3 ዓመት ህፃን ልጅ አላህ የት ነው ቢባል ወደ ሰማይ እጁን ያነሳል። ቁርአን በተደጋጋሚ አላህ ሱብሓነሁ ወተዓላ እላይ እንደሆነ ዓርሽ ላይ እንደሆነ ነግሮናል። ላኪን እነሱ ይህ ቁርአን ላይ የጸና ደጋግ ቀደምቶች ዘንድ ስምምነት የነበረበት ነቢዩ በበርካታ ሐዲሶች ያጸደቁትን ጉዳይ ለማፍረስ አላህ ሱብሓነሁ ወተዓላ ቦታ የለውም ብለው ነበር የሚያስተምሩት። ይህ ነው እንግዲህ አሕባሾች አቂዳ አቂዳ እያሉ የሚሰብኩለት ጉዳይ። አቂዳችሁን ጠብቁ ሲሉ እንሰማለን ብዙ ጊዜ ከዋሃቢዮች እምነት አቂዳችሁን ጠብቁ፣ ዋናው አቂዳ ነው፣ አቂዳ ከየት እንደሚወሰድ እወቁ። የነሱ የአቂዳ እንቅስቃሴ ትክክለኛውን አቂዳ የማፍረስ ስራ እንደሆነ ነው የምንረዳው። ሌሎችም የድምፅም የምስልም ንግግሮቹም እንደሚያሳዩት የተወሰነ በሆኑ ነገሮች ዙሪያ ከተናገረ በኋላ ወዲያውኑ የሚያነሳው ጉዳይ አላህን ከቦታ ማጥራት ነው። إن الله ليس موجود داخل العالم ولا خارجه፣ አላህ ዓለም ውስጥም የለም ከዓለም ውጭም የለም إلى آخره ይላሉ። وهكذا ትምህርቶችን በሰጠ ቁጥርም ዋና ነጥብ ተደርጎ የሚወሰደው علم الكلام ፍልስፍና ነው። وكذلك የሱፊዮችን ጠሪቃ ማስተማር ነው። በዚህም ከእስላም ጠላቶች ጋር ከምዕራባውያን ጋር ከአሜሪካን ጋር አንድ ሆኖ እናገኘዋለን። የእስላም ጠላቶች ናቸው ተሰውፍ እንዲስፋፋ፣ የቀብር አምልኮ እንዲስፋፋ፣ ሙስሊሙ ከቁርአን ከሐዲት እንዲርቅና እንዲጃጃል የሚያደርጉ እነሱ ናቸው። የተለያዩ ሀገራት ላይ የሼኾች መቃብር ፈረሰ ያሉ በሚሊዮኖች ዶላርና ዩሮ እየሰጡ የቀብር አምልኮ እንዲስፋፋ፣ ሙስሊሙ ከቀብር ዙሪያ እንዲሽከረከር፣ የአባቶቻችን የአያቶቻችንን ቅርስ አንለቅም እንዲል የማድረግን ስራ የሚሰሩ ምዕራባውያን ናቸው። ወሀከዛ ፍልስፍናም ብዙ ጊዜ የሚታወቀው እነሱ ጋር ነው። ሙስሊሞች ወደ ኋላ እንዲቀሩ፣ አቂዳቸው ላይ ግዴለሽ እንዲሆኑ፣ ቁርአንና ሐዲስ ያስጠነቀቀውን ነገር እነሱ በተቃራኒው እንዲያደርጉት ጥረት የሚያደርጉ የእስላም ጠላቶች ዋና መንገድ ያደረጉት ተሰውፍን ማስፋፋት ነው። ሶፊይነትን፣ ሞኛ ሞኝነትን፣ ቁርአንና ሐዲስን መተውና አባት እናቶቻችን ከጥንት ያስያዙንን መከተል ይሻላል የሚል እምነት ውስጣቸው ላይ እንዲኖር አድርገዋል። ወሀከዛ አብዱላህ አልሐበሺም ብዙ ንግግሮቹ ላይ የምንረዳውና የምናየው ይሄን ነው። አብዛኛው ንግግሩ ፍልስፍና ነው። አላህን በተመለከተ የመጡ የቁርአንና የሐዲስ ጥቅሶችን በሙሉ ፍልስፍና በተሞላበት ንግግር ነው ውድቅ የሚያደርጓቸው። ወሀከዛ ተሰውፍንም በተመለከተ በተለያዩ አጋጣሚዎች ተሰውፍን ሰዎችን እያስተማረ ኢጃዛ እየሰጠ እሱ መጀመሪያ አካባቢ ላይ ከሶፊያ ሼኾች ሲገናኝ ጠሪቃ ይወስድ እንደነበረና ይማር እንደነበረ ባለፈው ጠቅሰናል። አላህ ስብሓነሁ ወተዓላ ከመፈተንም ከመፈተንም ይጠብቀን። هذا والله تعالى أعلم። የዛሬ ትምህርታችን በዚህ ያበቃል። ሳምንት በአላህ ፈቃድ ኢንሻአላህ ተዓላ አብዱላህ አልሐረሪ ታላቅ ዓሊም ነው። ዓሊምነቱን ከሚያሳዩ ነገሮች መሃል አንዱ በርካታ ክታቦችን መጻፉ ነው ይላሉ። ኢንሻአላህ እስቲ አብዱላህ አልሐረሪን ክታብ መጻፍ በተመለከተ ሳምንት የምንዳሰስ ይሆናል። ወላሁ ተዓላ አዕለም። ሰላም አለይኩም ወረሕመቱላህ።